ሰላም፣ እንዴት ናችሁ? የማለዳ ቲቪ ኔትወርክ ቤተሰቦች፣ ያው እንደምታዩት እንግዲህ ዛሬ የአዲስ አበባ ነዋሪዎችን ስለ ኮሮና ቫይረስ እየዞርኩ አንዳንድ ነገር እጠይቃለሁ። አብራችሁን ቆዩ።
ሰላም ነው።
ስም ማን እንበል?
ግርማ።
ማ?
ግርማ።
እኔ ሮቤል ሰለሞን እባላለሁ።
ይድነቃቸው።
ተስፋ እባላለሁ።
ስሜ ጅላል ነዳይ ይባላል።
የተወራ ነው፣ ኢትዮጵያ ውስጥ ገብቷልና ስለሱ ምን ትላለህ?
ስለ እሱ የምለውማ እኔ ባይገባ ደስተኛ ነኝ ብዬ ነው።
ደስማ ሁላችንም ደስ ይለን ነበር፣ ግን ፈጠረው። እናንተ ምን እያደረክ ነው? ማለት አሁን ቫይረሱን ለመከላከል ቅድመ ጥንቃቄ ምን እያደረክ ነው?
እኔ እንግዲህ ያው እንደተባለው አላስፈላጊ የሆነ ንክኪ ወይም ከራስ ከቤተሰብ ከምትየውም ሰው ጋራም ሊሆን ይችላል፣ አታርጉ የተባለው ንክኪ አለማድረግ እና ደግሞ በሳሙና እጅን በደንብ አድርጎ ሙልጭ አድርጎ ያው እንዳየነው መልኩ መታጠብ ነው። ከዛ በተጨማሪ ደግሞ extra ነገር ካለ የሳኒታይዘሮች ወይ አልኮል ነገሮችን በትንሽ የእቃ እጃችን ላይ ኪሳችን ላይ ይዞ በመሄድ any ንክኪ ባረግንበት አጋጣሚ ሁሉ ያን እጃችን ላይ አድርገን እያሸን ይህን ክፉ ጊዜ እንወጣለን ብዬ አስባለሁ። እውነት ለመናገር ከጠየቅሽኝ ግን ብዙም እኔ አላስጨነቀኝም። እንደነገርኩሽ ነው። እኛ ራስ በራሳችን መተባበር አለመቻላችን ነው በጣም ያስደነገጠኝና ያሳሰበኝ እንጂ ከዚህም የባሰ አለ። የገዳይ በሽታ ገዳይነቱ ብዙም ያን ያህል ከፍተኛ ደረጃ ላይ ያለ አይደለም። ገዳይ የሚባሉ በሽቶች እንኳን አልሰጋናቸውም እና ይሄ በወረርሽኝ መልኩ መምጣቱና በንክኪ የሚተላለፍ ነገር ስለሆነ ምናልባት ካላስደነገጠ በቀር ብዙም ከባድ ነገር ነው ብዬ አላስብም።
ያው በሽታው ኢትዮጵያ ላይ ብቻ ሳይሆን በብዙ የዓለም ሀገራት የተሰራጨ አደገኛ ቫይረስ ነው። ያው እኛም ከሌላው ዓለም ተለይተን አይደለም ያለነው እና በሽታው በተለያየ መንገድ ወደ ሀገር ውስጥ ሊገባ ችሏል ማለት ነው። የስርጭት አድማሱም እስካሁን ድረስ ባለው ጥሩ የሚባል ነው። Like የኛ የኢትዮጵያውያን አኗኗር ይታወቃል። በጣም sociable የሆነ ኑሮ ነው የምንኖረው። በጣም የተፋፈገ ነው። ትራንስፖርቱ ምናምንም አለ። ከዛ አንጻር እስካሁን ድረስ ያለው ነገር በግሌ እንደ በጣም ተስፋፍቷል ብዬ አላስብም። ግን ጥንቃቄ ሊለየን አይገባም። ካልተጠነቀቅን ያው በሽታው የሚተላለፍባቸው መንገዶች ቅድም ለማለት እንደሞከርኩት በጣም በቀላሉ የሚስፋፋ አይነት ነገር ስለሆነ ከአኗኗር style ኣችንም ጋር ተዳምሮ ማለት ነው ተገቢውን ጥንቃቄ ካደረግን መቆጣጠር ይቻላል ብዬ አስባለሁኝ።
ምንም በሽታው የሚያስፈራ ነገር አይደለም። ወረርሽኝ ነው። ወረርሽኙን እንዴት መከላከል እንዳለብን የጤና ባለሙያዎች ነግረውናል። እነሱን መከተል ነው። በሌላ መልኩ ደግሞ እሱን ሊከላከል ይችላል ብሎ የሚነግሩንን ወይም አባቶች ወይ ደግሞ በእድሜ ተለቅ ያሉ ወይም ደግሞ የእምነት አባቶችም ቢሆኑ የሚያስተላልፉትን መልእክት ይሄ የመናቅ ነገር ማለት ነው። ምክንያቱም ነጮች ምናልባት ውሃ በጥብጠውም መድኃኒት ነው ብለው ቢሰጡን የመቀበል ነገር አለ። ግን አሁን እሱ አሁን እንዳልሽው ነጭ ሽንኩርትን፣ ጤና አዳም፣ እንደ ፌጦ ምናምን የመሳሰሉትን ነገሮች ፍቱን ናቸው ብሎ ሲነገር ዘመናዊነት አትዩ ምን አትዩ ያንን የማናናቅ የማጣጣልና የራስን ነገር አለመውደድ አለ። እሱ ነገር በጣም ያሳዝነኛል፣ ያሳስበኛል። እሱ ላይ ህብረተሰቡ focus አድርጎ ቢጠቀም ፍቱን ነው ብዬ እላለሁ። ሌላው ደግሞ እንደ ኢትዮጵያዊነት የእኛ መገለጫችን መተባበር መረዳዳት ነውና ይሄ እምነት ዘር ሳንቆጥር ያለውን መከላከል የምንችልበትን አማራጮች ተጠቅመን ይህንን ክፉ ጊዜ ተባብረን ብናሳልፍ እንጂ አላስፈላጊ የሆነ ሀብትም ለማግኘት ለማግበስበስ የሚሞከረው ሙከራ በጣም worst ና ሊወገዝ የሚገባው ነገር ነው። መንግስትም ይሄንን ነገር ትኩረት ሰጥቶ ክትትል ቢያደርግበት የተሻለ ነው ብዬ አላለው።
ቢያንስ ከሰው ሰላምታ በእጅ ከምለው just hi bye አይነት ነገር ሆኖ ደግሞ በመታጠብ፣ እጅ በመታጠብ፣ ያው ጠቅላይ ሚኒስትራችንም እንደነገሩን contaminated እንዳንሆን እጃችንን በየደቂቃው መታጠብ
እየታጠብክ ነው በሳሙና?
Yeah፣ በሳሙና።
በተቻለኝ መጠን ህዝብ በጣም የሚሰበሰብባቸው ቦታዎች ላለመገኘት ጥረት አደርጋለሁኝ። የብዙሀን ትራንስፖርት ላለመጠቀም ጥረት አደርጋለሁኝ። የግድ ሆኖብኝ ደግሞ የምጠቀምም ከሆነ እንደወረድኩኝ እጄን በሳሙና እና በውሃ በበቂ ሁኔታ ሳልታጠብ አፍንጫዬን፣ አፌን ላለመንካት ተገቢውን ጥረት አደርጋለሁኝ።
እኔ ብዙም ከብዙ ሰው ጋር የመገናኘት እድል የለኝም። ግን ባለሁበት አካባቢ ላይ ከሰዎች ጋር በንክኪም በትንፋሽም ግንኙነት ብዙ የማድረግ እድል የለኝም። ይህንንም ግንዛቤው አለኝ። ከእንደዚህ ከእንደዚህ አይነት እርቃለሁኝ።
የዋጋ ጭማሪ ለምሳሌ አሁን ሎሚ ላይ፣ ነጭ ሽንኩርት ላይ እና ብዙ ነገሮች ላይ ነጋዴዎች የዋጋ ጭማሪ ቫይረሱ ምክንያት በማድረግ የዋጋ ጭማሪ አድርገዋልና ስለሱስ ምን ትላለህ?
ይሄ በጣም ስግብግብነት ነው። ሰብአዊነት ሊሰማቸው ይገባል፣ ነጋዴዎችም ቢሆኑ ማለት ነው።
ግን ያው መንግስትም በተለይ የአዲስ አበባ ከተማ አስተዳደር ጥብቅ የሆነ ቁጥጥር በማድረግ እርምጃዎችን እየወሰደ ነው። ያ እርምጃ ግን አዲስ አበባ ላይ ብቻ መቆም አለበት ብዬ አላስብም። ወደ ሌሎች የክልል ከተሞችም መቀጠል አለበት። የከተማ አስተዳደሩም ደግሞ እንደዚህ ስግብግብ ነጋዴዎች ማለት ጭካኔ ይጠይቃል። ሰው በዚህ ሰዓት ምናልባት የጃክ ማ የሚባለው የአሊባባ ባለቤት ብዙ ነገሮችን በነፃ እየረዳ ነው። ስለዚህ የእኛ ሀገር ነጋዴዎችም መርዳት እንኳን ባይችሉ በፊት ሊያዋጣቸው ይችል የነበረው ነገር ይታወቃል። ለምሳሌ ማስክ የሚባለው ቢበዛ 12 ብር ነው የነበረው እና እሱ አሁን ላይ 150 ሊገባ የሚችልበት ምክንያት የለም፣ ስግብግብነት ካልሆነ በስተቀር ማለት ነው። ስለዚህ በሰው ችግር ላይ ያልተገባ ትርፍ ማትረፍ ምድራዊም ሰማያዊም ኃጢአት ነው ብዬ ነው የማስበው እና ተገቢ አይደለም። እባካችሁ ነጋዴዎችም አስቡ ማለት እወዳለሁኝ።
ይሄንን ዓለምን ሊያጠፋ የመጣ በሽታን ምክንያት አድርጎ ነጋዴ ዋጋ መጨመር ላይ በጣም it's so difficult፣ እነሱንም ያካትት ነገር ስለሆነ ያው ጥፋቱ እነሱንም ነው የሚጨምረው። ስለዚህ ነጋዴዎች በተቻላችሁ መጠን እናንተም ልትያዙ ስለምትችሉ ነገሩን ቀለል አድርጋችሁ ህዝብን ባትጎዱ ጥሩ ነው እላለሁ።
እውነት ለመናገር ከበሽታው በላይ የሚያስደነግጠው ህብረተሰቡ ላይ ወይም ነጋዴው ላይ ያለው የሚደረገው የምናየው ነገር ነው የሚያስደነግጠው። በሽታ እንደማንኛውም የራሱን የሆነ የቻለ አይነት መከላከያ ይኖረዋል ወይንም ደግሞ መዳኛም ይኖረዋል። ግን ከዛ በበለጠ መልኩ ግን በዚች ድሀ በሆነች ሀገር ላይ እነሱን ለመከላከል ያስችላል ተብሎ ከሚታሰቡ ከአልኮል ጨምሮ ሊሆን ይችላል፣ ግላቮች ሊሆን ይችላል። ነጋዴዎች ላይ የሚታየው አላስፈላጊ ስግብግብነት በእውነት ከበሽታው በላይ ያስደነገጠ ምንድነው ብትይኝ እሱ ነው።